ኢትዮጵያ ለማኝ ሀገር ነች። ለማኝ ደጅ ጠኝ ለማኝ ሀገር ውስጥ እየኖርሽ አሁን ሲዳማ ለምን ትያለሽ?
ይሄ ስድብ ነው። እንደ nation ነው የሚሳደበው አገሩን ማለት ነው። ከዛ ምን ይላል? እኔ ለማኝ ነኝ፣ ልመና ይሆንልኛል ብሏል።
ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው።
ኢትዮጵያ ለማኝ ናት። ኢትዮጵያ 1 ሚሊዮን ጉንዳን ናት።
አብይ አህመድ ስኒ ሲያቀርብለት ቡና popcorn ሲያስቆርሰው
በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው።
አሁን ይሄ ጠቅላይ ሚኒስትር ንግግር ነው። ቲክቶክ ላይ ያሉ እብዶች እንኳን እንደዚህ እኮ አይናገሩም እኮ። የቲክቶክ አክቲቪስት ነው የሚመስለው።
በሱ ቤት አማራው ኢትዮጵያ ከተባለ እንሸውደዋለን። ኢትዮጵያ እያለ የሚሸውደው መስሎታል እድሜ ልኩን። ቤተ መንግስት ያድሳል አንዴ ምኒልክን ይላል ይሞክራል። መጨረሻ ላይ ግን እያሳረዳቸው ሸኔ ያረዳ ይላል። እንዴ በዛባቸው።
በአማራ culture ውስጥ ፋኖ በቃ ትልቅ ቦታ ያለው ትልቅ ትርጉም ያለው ነገር ነው።
ተንጠልጥሎ አይደለም። ለምን ተንሳፎ አይመጣብህም? ለምን ተንሳፎ አይመጣብህም? እንኳን ተንጠልጥሎ።
ኢትዮጵያውያን ዩቱብ ከገቡ ስድብ ለማየት፣ ዘፈን ለማየት።
ይሄ ድንጋይ ራስ ኢትዮጵያ ብሎ ነው የሚሳደብ ያለው ኢትዮጵያን ህዝብ እንዳለ።
አላስፈላጊ መባላት ብቻ፣ ምንም እንትና ከእንትና የሚባል የለውም። ያው ነው ሁሉ።
ድንጋይ ራስ ስለሆነ ሰባተኛ ክፍል ኬት ያውቃል ታዲያ? ደንቆሮ ስለሆነ ማለት ነው። ኬት ይመጣል ጭንቅላት እንጂ።
አይምሮ ያለው ሰው እንደዚህ ያስባል ወይ? አያችሁት? እብድ ነህ ነው እያሉት ያሉ። እንጭጭ ነህ ብቻ ሳይሆን አይምሮም የለህም።
ጨዋታችን ሰው ጋር አይደለም። ከፍ ብለን ነው መብረር የምንፈልገው። ከፍ ብለን በትናንሽ ነገሮች ላይ የሚወናበድ ፖለቲካ elite የለም።
ጁላን ሰምታችሁታል? በቀደም አማራ ፋኖ አንተ ምናምን ተጠንቀቅ ምናምን ይላል። ከእንደገና ደግሞ ወንድሜ ነህ ተመለስ ይላል። አንድ መሪ አገሩን በዓለም መድረክ ያስከብራል እንጂ ነጮች እኮ ይሰድቡናል ብለህ መተህ ለህዝብ አትናገርም። ነጮች ሲሰድቡ አንተ መልሰህ የሰደበህን ነጭ አይደለ? እኔ እኮ ግራ ገባን እኮ።
መሳሪያ አለኝ ምን አለኝ ፈሪ ነው እንደዛ የሚለው። የፈራ ሰው ነው በትሩን ሁሉ በቃ ያለውን ነገር ሁሉ የሚናገር ፈሪ ነው።
ዲፕሎማሲ ፈገግታ ይመስለዋል። ይሄ ማሳጅ እንደዚህ አድርጎ ሰላም ማለቱ እንደዚህ ፈገግ ስላለ ዲፕሎማሲ እየሰራ ነው። እንደዚህ political maturity level ኣቸው በጣም low ስለሆነ ነው። እነ ብርሃኑ ዥልጥ አይገባቸውም።
Conflict mentality የወረረው ጫማ የሌለው ዘመዶቹ ገጠር አስቀምጦ
ጫማ የሌለው ነው ያለው የድንጋይ ራስ ፊትን አያችሁ?
እሳቸው እኛ እንደምንለው ነው የሚሉት።
ግን እነዚህ መጨረሻ አጣብቅኝ ውስጥ ነው የገቡት። እንደ አብይ አህመድ በኢትዮጵያ ታሪክ ወደ ስልጣን ሲመጡ ከፍተኛ የህዝብ ድጋፍ ይዞ የመጣ የለም። አሁን የት አለ ነው እና ይሄ የት ገባ ነው። አዲስ አበባ የነበረው አጠገቡ የነበሩ ሰዎች የት አሉ ዛሬ ነው። እንዴት በ7 ዓመት ሙሉ በሙሉ ደረማምሶ በሙሉ በልቶ ቁርጥፍጥፍ አድርጎ በልቶ እንዴት ራቆቱን ብቻው ለመቆም ቻለ ነው። ሲመጣ ከመጀመሪያው ኢትዮጵያ አትፈርስም፣ በነገራችን ላይ ኢትዮጵያ አትበታተንም እያለ ምንድን ነው እያለ ያለው ይሄ ሰውዬ? በዛ ሰዓት ስለመፍረስ ስለመበታተን የሚባል ቋንቋ በማይታወቅበት ዘመን በደንብ አድርጎ by design ትርምስምስ አድርጎ እርስ በርስ በጎሳ በምናምን እያጋጨ፣ ብሔር ከብሔር እያጋጨ፣ ሃይማኖት ከሃይማኖት እያጋጨ፣ ጦርነት እያወጀ እዚህ ደርሷል። ከዚህ በኋላ መንቀሳቀስ አልቻለም።
ፎቶ እየተነሳ አታስፈራራ አለው። Picture የተነሳቸው መሪዎች ምንም ሊያደርጉልህ አይችሉ። መሳሪያ ሊሰጡት ይችላሉ፣ መተኮስ ከቻሉ ማለት ነው። እሱንም እንግዲህ የሚያስረክቡት መሳሪያ ምን ያደርግላቸዋል? እሱ የሚሰጡት የተሰጠ መሳሪያ ለፋኖ እያስረከቡ ነው። ለሱ ከሚሰጡ ለፋኖ አይሰጡም እንዴ? አንደኛቸውን እሱን ጣሉ ብለው ምን ያደርግላቸዋል? ድካም እኮ ነው፣ ጉድ እኮ ነው። በጣም የሚያስቅ ሰውዬ ነው። ፊቱን ይዞ እግዚአብሔር
ኦሮሞ አያስፈልገንም ኤርትራ ነው። ይሄ ቅል ጅል
ፊቱን አያችሁ? ምስቃል መሰለኝ ዛሬ።
ፋኖ እንግዲህ በአማራ ትግል ውስጥ ፋኖ ትልቅ ትርጉም ያለው ነው። ፋኖ በቃ ለሀገሩ የሚዋጋ፣ ሀገሩን የሚወድ፣ በአማራ culture ውስጥ ፋኖ በቃ ትልቅ ቦታ ያለው ትልቅ ትርጉም ያለው ነገር ነው። ትልቅ value ያለው ነገር ነው። ያንን ለማርከስ ምንድን ነው ያደረገው? በፋኖ ስም እናገኘው ተሻገር አቋቁሞ ሄዶ ትግራይ እንዲወጋ አደረጉ። ለምንድን ነው ከኦሮሚያ ክልል አልዘመተም? የኦሮሚያ ክልል ልዩ ኃይል አልዘመተም? የኦሮሚያ ክልል ሰራዊት አልዘመተም? ለምንድን ነው በዛ ስም እንዲጠራ ያልፈለጉት? የኦሮሞ ሕዝብ የትግል ኃይሌ ነው በሚሉት እንዲዘምት ለምን አላደረገም? ከሶማሊያ አልዘመተም? ከደቡብ ክልል አልዘመተም? ከአፋር አልዘመተም? አማራ ላይ ግን ሲመጣ ለአማራ እሴቱ የሆነውን ፋኖ የሚለውን በፋኖ ስም አስታጥቆ
ኢኮኖሚውን በልቶ በሙስና የትም የትም አገሪቱን ግጦ ለጦርነት አወደመው፣ ለጦርነት አዋለው። ኮንዶሚኒየምና መሬት እየቸበቸበ 7 ዓመት ሙሉ የማያልቅ የሆነ መሬት ነበር ሸገር አካባቢ፣ በሱ ኖረ። ከዛ መንቀሳቀስ አልቻለም። IMF ም ሸጠው። ለአንድ ሰው ሽንት መጸዳጃ ብር ጨምረናል፣ በቫት 20 ብር ነው ሽንት ለመሽናት። Public toilet ቫት ተጨመረበት፣ ውሃ ሽንት ለመሽናት። IMF እያንዳንዱ ቤት ውስጥ ገባ። ለካ የሚቀጥለው ዓመት አንድ ነጥብ ምናምን ትሪሊየን ገንዘብ አገኛለሁ ሰበስባለሁ ያለውም ሰው ከሚሸናው ከእሷን ቫት እጠቀማለሁ ብሎ በደንብ አድርጎ ስሌት አስልቶ እየመጣ መንግስት ነው።
አማራ አያስፈልግም ኤርትራ ነው። ማን ያለው እንደዛ? አሁን እኮ የራሱን እኮ ነው የሚናገረው። የራሱ inside voice ኡ ከውጭ የተነገረው ነው የሚመስለው። ይሄ የራሱ ፕላን ነው። እርስ በርስ ላባላ ነው ያለው። እርስ በርስ አባልቼ እኖራለሁ አይደርሱብኝም። ለምን ነው ትግራይን ይገንጠል የሚለው? ጁላን ሰምታችሁታል? በቀደም አማራ ፋኖ አንተ ምናምን ተጠንቀቅ ምናምን ይላል። ከእንደገና ደግሞ ወንድሜ ነህ ተመለስ ይላል። ሸኔ ተጠንቀቅ፣ ከእንደገና ወንድሜ ነህ ተመለስ ይላል። ትግራይን ተመለስ ብሏል። ተገንጠሉ ነው ያለው። ለምን ይመስላችኋል ትግራይን ተገንጠሉ የሚለው? በሱ ቤት አማራው ኢትዮጵያ ከተባለ እንሸውደዋለን። አማራ ሁልጊዜ ኢትዮጵያ ያመዋል።
ከዛስ ደግሞ ሚኒሊክን ደግሞ ስሙን ለማስጠላት ዘመቻ ሚኒሊክ የሚባል ነው ትግራይ ውስጥ እንዲዘምት ያደረገው። ያ የተሰራበት ስራ ለምንድን ነው? ሚኒሊክ የሚባለውን ነገር መታሰቢያ እንዳይኖረው ለማድረግ። ተመልከቱ፣ አብይ አህመድ ምንም ነገር እንዳይቀር እስከ ስር ድረስ ወርዶ ነው፣ እስከ ስር እስከ ስር እስከ root ኡ ድረስ እየወረደ ነበር destroy የሚያደርገው። ፋኖን እንደዛ አድርጎ ካስገባ በኋላ ፋኖን እንምታ ብሏል።
መወዳእታ ዘይብሉ ንዕኡ ገዲፍካ ሕጂ ንኤርትራ ትኸስስ።
አገር ውስጥ ያለውን ትርምስምስ ያለ ነገር መያዣ መጨበጫ የሌለውን ስንት አይነት mess እያለ ሀገር ውስጥ እሱን ትተህስ ኤርትራን ትከሳለህ ወይ?
ለዚህ ሁሉ አሳፋሪ የሚባሉ ስራዎችን እየሰራ ያለው እና የዚህ ሁሉ ባዶ ከቀረ በኋላ ህዝብ ከህዝብ አፋጅቶ አሁንም አማራ ክልል ላይ ከፍተኛ ውጊያ እያካሄደ ነው። በየቦታው የሚያሳዝኑ የኢትዮጵያ ወታደር ደግሞ በየቦታው ያው እጅ እየሰጠ እያለቀ ነው። እነዚህ ሰዎች አሁን በማን እጅ ነው የወደቀው? በመላጣው በሚዲያ በኩል አሁን አብይ የትኛው ሚዲያ አለው ብትሉ ማን ነው? በቃ መላጣዎች ብቻ ይዞ የቀረ መላጣ ጀርባቸው የተመለጡ blackboard ኦች ናቸው። ማንም duster መጥቶ ጣጣጣ አድርጎ የሚጽፍባቸው እነሱን ይዞ ቀረ። ባለስልጣናት ውስጥ ሚዲያ ላይ መምጣት አሁን ነውር ነው።
አማራ ኢትዮጵያን unity ይፈልጋል የሚለውን game መጫወታቸው ነው። እንግዲህ አማራና ያ ኦሮሞ የራሳቸው ነው። አምባሳደር ሌንጮ የተናገረው ኦሮሞ አብይን የመቃወም ምክንያት የለውም። ምክንያቱም ኦሮሞ የሚመራው አገር ሆኗል። ኦሮሞ የሚፈልገውን ነገር እንዳለ እያሳካ ነው። ስለዚህ ሸኔ አብይን የመምታት ከአብይ against የሚሄድ ምንም ምክንያታዊ ነገር የለውም ይላል። ምክንያቱም ለሸኔ ኦሮሞ ስለሆነ እያደረግልን ነው። ፋኖ ግን ይኸው ኢትዮጵያ እያለ የሚሸውደው መስሎታል እድሜ ልኩን። ፋኖ መቼም አማራ ሆነ አማራ መቼም አማራ ሆኖ ይዋጋል ብሎ ያላሰበው።
የራሷ ሲያርባት የሰው ታማስላለች ነው። በሌላ አነጋገር ኢሳያስ አፈወርቂ እያሉ ያሉት አብይ አህመድ የራሱ አሮበት ነው የሌላ ሰው ድስት ሊያማስል እየመጣ ያለው ነው። ባጭሩ ጦረኛ መሆኑን በጉራም በምንም ራሱ ወጥቶ እየተናገረ ነው። እኛን ግን አንዴ ከፋኖ ጋር አንዴ ከትግራይ ጋር ይለናል። ጦር ፈላጊው ግን እሱ ነው። ይህንን እኛ ስንል ይኖር ነው ምንለው እኮ የነበረው ይህንን ነው። ላሳያችሁ የአብይ አህመድ አድናቂዎች፣ የአብይ አህመድ አሽከሮች ባይዘው ሽንት ቤት ማጽዳት እኮ ስራ ነው።
ናይ ዓቕሊ ፅበት ሰልበጣ ስለ ዝኾነ።
ሂድ ምን ታዲያ እየበላህ አይደለ እንዴ? ደሞዝ እየተከፈለ አይደለ እንዴ? የተባሉ ሚዲያ ላይ ይመጣሉ። አብይ አሁን አመጣጠር ወዳደሩ ጀርባቸው የተመለጡ በሚቀጥለው ዙር እኛም እንከራያቸዋሉ። እኛ እንደ duster አጥፍተን ደግሞ ለሌላ ጥቅም የምናውላቸው ሰዎች አሉ። እነሱ ነው የሚጠቀሙ። ባለቀ ጨዋታ ላይ መጫወት የሚፈልጉ ሚዲያዎች እነሱ ጋር ጨዋታችን ሰው ጋር አይደለ። ከፍ ብለን ነው መብረር የምንፈልገው። ከፍ ብለን በትናንሽ ነገሮች ላይ የሚወናበድ ፖለቲካ elite የለም። እና ይሄ አሁን እዚህም እዚህም ወጥቼ እጫወታለሁ የምትለው ነገር ምንም አይነፋም። ከአብይ አህመድ በኋላ የምትመጣው ኢትዮጵያ ምን መምሰል እንዳለባት ይወያያሉ። እዚህ ላይ ነው የሚያነጣጥሩት።
ኢትዮጵያ እያለ ሁልጊዜ ሰላም እያለ ይኖራል። ከዛ ትመጣና ኢትዮጵያ ትለዋለህ ወይ ደግሞ ሚኒሊክ ትለዋለህ እያልክ እንደዛ ብዙ እኮ ሞከረ እኮ። ቤተ መንግስት ያድሳል አንዴ ሚኒሊክን ይላል ይሞክራል። መጨረሻ ላይ ግን እያሳረዳቸው ሸኔ ያረዳ ይላል። እንዴ በዛባቸው። ከዛ TPLF ን ትጥቅ አታውርድልና መጨረስ አለብኝ ያለው አማራን ራሱ ሞክሮ ሞክሮ አሁን እንዋደድ ከየት ይምጣ? ነፍስ የሰራኸው ነገር እኮ የዘራኸው ነው የምታጭደው። አሁን መተስ ፍቅር ስለሰበክ መጀመሪያ ሰርቷል ፍቅር ስለማትታወቅ ነው። አብይን ማንም ሰው አያውቅም። He just showed up መጣ ፍቅር አለ ምናምን ነገር ሰላም ነው። ማን ይጠላል? ከኛ ጋር ፍቅር፣ ከሁሉም ጋር ፍቅር ምናምን ምናምን ተቀበለ። ሁሉም ሰው እሺ ብሎ ተቀበለ። አሁን ላይ 7 ዓመት ታሪክ ሰርተሃል። ከአሁን በኋላ ያንተ ፍቅር እንዋደድ ምን ያደርጋል? ትርጉም የለውም።
የአቅል ጽበት በቃ አቅሉ ሲጨንቀው አብይ አህመድ ያላልኳችሁ ባለፈው ፓርላማ ላይ ቁጭ ብሎ ሲናገር እኔ ማስፈራራት አይደለም ያየሁት፣ አብይ አህመድ ጨንቆታል፣ አቅል ጽበት ብያለሁ ነው ቃሉ ራሱ ጠቀምኩት ይሄን ነበረ። በቃ አቅሉን ጨንቆታል፣ የጭንቀት ነው። በቃ አብይ አህመድ ከጭንቀት የተነሳ ነው ይሄን እየተናገረ ያለው። ማን ነው እስኪ የጦር መሳሪያ ካለ ብቁ ከሆነ announce ማድረግ ምን ያስፈልገዋል? መሳሪያ አለኝ ምን አለኝ ፈሪ ነው እንደዛ የሚለው የፈራ ሰው ነው። በትሩን ሁሉ በቃ ያለውን ነገር ሁሉ የሚናገር ፈሪ ነው። አብይ አህመድ ፈርቷል፣ አብይ አህመድ ተጨንቋል ያልኩትም ለዚህ ነው። ይኸው እሳቸውን በደንብ የሚያውቁት ደቀ መዝሙር ያደረጉት godfather ኡ እየነገሩን ያሉት ይሄንን ነው።
ግን እነዚህ መጨረሻ አጣብቅኝ ውስጥ ነው የገቡት። አጣብቅኝ ውስጥ ስለገቡ character assassination ላይ ነው። ሁሉንም ተላላኪ አሁን ተንጠልጥሎ ለመምጣት ነው የሚፈልጉት። ተንጠልጥሎ አይደለም፣ ለምን ተንሳፎ አይመጣብህም? ለምን ተንሳፎ አይመጣብህም? እንኳን ተንጠልጥሎ መንጠልጠል ማለት እኮ ለመንጠልጠል ጉልበት ያስፈልጋል። ማንም እንኳን አይንጠለጠልም እኮ። ለመንሳፈፍ እንኳን የሆነ pressure ያስፈልግሃል እኮ። ተንጠልጥለው የሚባለው ፖለቲካ አሁን እናስቃኛቸዋለን። አንዳንድ ጉዳይ ይሄ desperate ሆኖ ይሄ frustration ኣቸው ደረጃ፣ የፍርሃታቸው ደረጃ እና the way they argue በቃ ራሳቸውን እንትናቸው ስተው እውነት በእውነት እነዚህ ሰዎች ስልጣን ላይ ነው ያሉት።
አማራው እንግዲህ የታወቀ ነው፣ በግፍ ነው የታረደው። By the way ኦሮሞ ምድር ላይ ኦሮሞም ይገደላል፣ ኦርቶዶክስ ተብሎ ይገደላል። በሃይማኖት ምን ያልተደረገ ወንጀል አለ እዛ ቦታ ላይ? ያላየነው ነገር እኮ የለም። ያልተደረገውን መግለጽ ይቀላል የተደረገውን ከመተንተን ማለት ነው፣ ከብዛቱ የተነሳ። ስለዚህ የገለውን ገሎ፣ የቤት ያባረረውን አባሮ፣ አፈናቅሎ አዲስ አበባ የነሱ ሆና ማለት ነው። ከቺ ድንጋይ ራስ ትመጣና ከዛ ኑና ተዝናኑ ይኸው ቆንጆ አላደረግነውም ትላለች። እኔ ብቻ ስለሱ ብቻ ነው የምትናገረው። አባረ ገለ ሁሉ ነገር ካደረግክ በኋላ ቤት አሳጥተህ ከዛ ምንድን ነው የሚሉት? ቁስል ላይ እንደ ጨው መሰንሰን ነው የሚባለው።
እሱ ሲያንሳቸው እሱም ብርሃኑ ጁላም የኢትዮጵያን ሕዝብ እየመጣ እኮ መሳደብ እኮ ነው ስራው።
Can you imagine? ኢሳያስ አፈወርቂ በዚህ ደረጃ ስለ አብይ አህመድ ወጥቶ ይህንን ይናገራል ብላችሁ አስባችኋል? የዛሬ 4 ዓመት አስቡት። ቀይ ምንጣፍ ተነጥፎለት ኢሳያስ ሲመጣ አብይ አህመድ ስኒ ሲያቀርብለት ቡና popcorn ሲያስቆርሰው ኢሱ እያለ አድንቆ በቃ ቅዱስና ጻድቅ አድርጎ ሲነግረን የነበረው። እነዚህን እንግዲህ አስቧቸው። ትላንትና በቃል ኪዳን በቀለበት ቃል ኪዳን የተሳሰሩ፣ በአንድ አፍ እንብላ በአንድ ሳምባ እንተንፍስ ሲሉ የነበሩት፣ ስለ ድሮኑ፣ ስለ ጦር መሳሪያው፣ ስለሚመካባቸው ነገሮች ሁሉ የተናገሩት ነገር በእውነት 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 በጣም ነው የቀለዱበት። በጣም ነው ያዋረዱት። በጣም።
ቀጀላ አሁንም ሚኒስትር ነው፣ የባህል አማካሪ ነው የአብይ አህመድ። ወፈፌው ምክትል ፕሬዚደንት ነው። አወል ወፈፌ ነው የሚያስተዳድረው።
በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው፣ ኦሮሞ አያስፈልገንም ኤርትራ ነው፣ አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር፣ አትወናበድ። እያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው።
ከዛ ይሄ ሁሉ ካደረክ በኋላ የነ ሳውዝ አፍሪካ ብብት ስር እየገባ ለምን ዘጋኸኝ እያልክ ይሄ እኮ ለኢትዮጵያ ክብረት እኮ ስድብ እኮ ነው። ፕሮቶኮል የሌለው መሪ ተብለህ ማለት ነው። ኢትዮጵያን ህዝብ እንዴት ነው address የሚያደርግ የነበረው ይሄ ሰውዬ?
ኢትዮጵያ ለማኝ ሀገር ነች። ለማኝ ደጅ ጠኝ ለማኝ ሀገር ውስጥ እየኖርሽ አሁን ሲዳማ አይልም ትያለሽ?
ያ ይሄ ስድብ ነው። እንደ nation ነው የሚሳደበው አገሩን ማለት ነው። አንተ ራሱ የለመናል ከዩናይትድ ኤሚሬት ከዛ ምን ይላል? ሰጠኝ ኢታሊ ይሄን ያልሰጠችኝ እኔ ለማኝ ነኝ ልመና ይሆንልኛል ብሏል። እኛ አይደለም የምንለው ያለ ነው፣ በራሱ አፍ የተናገረውን ነገር ነው።
ሕጂ ነዚኦም ከምዚኦም ዝኣመሰሉ ተርእዮታት
ምክር ነው የሚመክሩት። በቃ እንደ ህፃን ልጅ ሊቀር ይቻላል፣ የሚገባ አይደለም፣ ትክክል አይደለም፣ ይህንን ማድረግ የለበትም እያሉ he is advising him። ያለማቋረጥ ኢሳያስ ትቸኩላለህ፣ ህፃን ነህ፣ ረጋ በል፣ እንጭጭ ነህ፣ ህፃን አይደለም እንጭጭ ነህ ይሉት ነበር። አሁን ምክር ነው የሚመክሩት።
ዕሸላዊ እዩ፣ ዓንዳሪ እዩ።
እሸላዊ እዩ፣ አንዳሪ እዩ አሉ። እሸላ ማለት እንጭጭ ነው፣ እንጭጭ ነው፣ እንጭጭነት ያለው ነው። በቃ መፈንጨት ነው፣ መጨፈር ነው። ወዲያን በቃ እሱ አስሩ ጋር መርገጥ ነው። አወናብዶና አታሎ ጦርነት ውስጥ እንደከተታቸው ሰውየው አሁን ገብቷቸዋል።
ዕሸልነት እዩ።
እንጭጭነት ነው።
ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። ኢትዮጵያን ውሃ አልባ አድርገህ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም።
ከሉዓላዊነት በላይ የኢትዮጵያ national interest ምን አላት? አሁን የኢትዮጵያ national interest አስጠባቂ ሆኖ ተቆርቋሪ ሆኖ የመጣው አሁን ይሄ የጠቅላይ ሚኒስትር ንግግር ነው። ይሄ እኮ ቲክቶክ ላይ ያሉ እብዶች እንኳን እንደዚህ እኮ አይናገሩም እኮ ቲክቶክ ላይ ያሉ አይደል? ይሄ social media የቲክቶክ አክቲቪስት ነው የሚመስለው። እንደፈለገ እዛ የጾታዊ ምናምን ንግግር ምናምን ጽያፍ ጽያፍ ምናምን የሚናገረው እንደዚህ ነው። ጠቅላይ ሚኒስትር አይደለም። ይሄ እኮ የመጨረሻ desperate ሆኖ ይሄ ቱልቱላዎች ናቸው።
አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም።
Okay፣ ኢትዮጵያ ለማኝ ናት። ኢትዮጵያ 1 ሚሊዮን ጉንዳን ናት። ህዝቡ ማለት ነው እንግዲህ ለማኝ ነው፣ ጉንዳን ነው።
ኢትዮጵያውያን ዩቱብ ከገቡ ስድብ ለማየት፣ ዘፈን ለማየት።
ይሄ ድንጋይ ራስ መሪ ግን as a መሪ ኢትዮጵያ ብሎ ነው የሚሳደብ ያለው ኢትዮጵያን ህዝብ እንዳለ lecture አይሰማም። ለማኝ ነው፣ ጉንዳን ነው።
አስፈላጊ መባላት ብቻ። እኔ በሄድኩበት ሁሉ ታምሜ ነው የምመለሰው።
ኤርትራ እንደዚህ ታደርጋለች፣ ኢትዮጵያ ኤርትራ ታስባለች እያለ የምታወራው የሚወራው ወሬ እንጭጭነት ነው።
ከምዚ ንገብር ኢና። ኣእምሮ ዘለዎ ሰብ ከምዚ ክሓስብ ይኽእል?
አይምሮ ያለው ሰው እንደዚህ ያስባል ወይ? አያችሁት? እብድ ነህ ነው እያሉት ያሉት። እንጭጭ ነህ ብቻ ሳይሆን አይምሮም የለህም። አይምሮ ያለው ሰው አንተ የምትለውን አይልም።
ናይ ብሓቂ ዕሸላዊ ዕንደራ እዩ።
የእውነት ለመናገር አሉ የእንጭጭነት ጭፈራ ነው፣ የእንጭጭነት መፈንጨት ነው። አሁን አይምሮ ያለው ሰው 350 ሺህ ኪሎ ሜትር የሚሄድ ሚሳኤል አለኝ፣ ድሮን አለኝ፣ ሚግ አለኝ፣ ታንክ አለኝ ምናምን አይልም፣ አይልም። አይምሮ ያለው ሰው እንደዚህ አይልም።
ቱልቱላ የምሬ ነው። ሀገሪቷ በእነዚህ እጅ ላይ መውደቋ የውርደት ዘመን መሆኑ፣ የቅጣት አብይ አህመድ ኢትዮጵያውያንን ለመቅጣት ተብሎ የመጣ ሰው መሆኑን እኔ እንደዛ feel አደርገዋለሁ። ይሄ ሰውዬ ግን ሁሉም ነው፣ ሃይማኖተኛ ነው፣ philosopher ነው፣ የማሳጅ ችሎታ አለው ማለት ይሄ ማሳጅ እንደዚህ እያለ ጀርባ ያሻል፣ ፈገግ እያለ ዲፕሎማሲ ፈገግታ ይመስለዋል። ይሄ ማሳጅ እንደዚህ አድርጎ ሰላም ማለቱ እንደዚህ ሴትዮዋ ባለትዳር ነች ባለትዳር አለች አይባልም። የIMF ዳይሬክተር ሄዶ ግጥም አድርጎ እንደዚህ ያረጋታል፣ ያሻታል። እንደዚህ ማለት የሚታይ ቪዲዮ እኮ ነው። እንደዚህ ያረጋታል። ይሄ ፖለቲካ ይሉታል እነሱ። ፈገግ ስላለ ዲፕሎማሲ እየሰራ ነው እንደዚህ።
አንዳንድ ጊዜ የማይቻል ቢሆንም ይሄ 67 ዓመት የኢትዮጵያ ታሪክ በኮምፒውተር ቢሆን ተቆርጦ ቢጠፋ ከውስጥ ብዬ አስባለሁ። አላስፈላጊ መባላት ብቻ ከሰው ሁሉ ኋላ ያስቀረ ዘመን ነው። ምንም እንትና ከእንትና የሚባል የለውም። ያው ነው ሁሉም።
አንድን ሀገር ታሪክ ተቆርጦ ሲባል ሰምተን አናውቅም በህይወታችን፣ በኮምፒውተር ማለት ነው። ታሪክን ቆርጠን ለሚጣለው ባጫ ደበሌ ምን እንዳለ፣ አማራ ተበቃይ ነው በዘሩ፣ ትግራይን ደግሞ ይበቀላል ብሎ ባጫ ደበሌ ተናግሯል። ከዛ ደግሞ ከትግራይ ጋር ሰላም ሲያደርግ አማራ ጠላት ሆነ ማለት ነው። እንደዚህ አይነት game ተጫውተ የድሮ ስርዓት ናፋቂ ትላለህ። ከዛ
ንዲስቶርሽን ንዲስኢንፎርሜሽን ዝሰርሓ ኣካላት።
ሰዎች እኛ የምንለውን እኮ ነው የሚሉት እሳቸው። Disinform misinform አብይ የሚያደርገው ነው የምንለው አይደለም? ይኸው እሳቸው እኛ እንደምንለው ነው የሚሉት። Oh my God.
ፀወታ ናይ ቆልዑ እዩ።
የልጆች ጨዋታ ነው። ይሄ ሁሉ የሚያወራው ፕሮፓጋንዳው፣ የጦር መሳሪያውን የሚያሳየው ጁላ ምናምን እየወጡ የሚያወሩት የህፃናት ጨዋታ ነው፣ ማስቀየሻ ነው። ይሄ ሁሉ ኢትዮጵያ ውስጥ ያለውን ችግር ህዝቡ እንዳያየው፣ የህዝቡን ችግር እንዳይፈታ አቅም ስለሌለው፣ ችሎታ ስለሌለው፣ እውቀት ስለሌለው እሱን በቃ ማወናበጃ ነው።
ዲፕሎማሲ ትምህርት ነው፣ እውቀት ነው፣ experience ነው፣ ሙያ ይጠይቃል፣ experience ይጠይቃል። የራሱ የሆነ ስርዓት አለው። የሁሉ እውቀት ባለቤት ልትሆን አትችልም። እነዚህ ስልጣን ፈልገው ነው፣ ስልጣን ፈላጊዎች ናቸው ይላል። ስልጣን ስላገኘ እኮ ነው የኢትዮጵያ ህዝብን አፈር ድሜ እያበላው ያለው እኮ። አዲስ አበባ secure ያላደረግ ወጣ ብለን ጦጦ መንቀሳቀስ የማትችልበት ጊዜ ነው ያለው። ተገንጠሉ ወዳለው የብርሃኑ ጁላ ንግግር ስናልፍ እነዚህ የሀገር ክህደት እየፈጸሙ ነው። እውቀትም ስለሌላቸው ነው። Political maturity level ኣቸው በጣም low ስለሆነ ነው። እነ ብርሃኑ ዥልጥ አይገባቸውም።
ኢትዮጵያ ነው ትልና መጀመሪያ፣ ከዛ በኋላ ሳይመች ሲቀር ደግሞ የድሮ ስርዓት ነፋቂ። ታሪክ ተቆርጦ አይጣልም። ልክ እሱ innocent እንደሆነ ማለት ተጠቅመህበታል። ታሪክ አይጣልም። ታሪክ ይቀመጣል። ልክ እንዳለው ታሪክ መማሪያ ነው። ድንጋይ ራስ ስለሆነ ሰባተኛ ክፍል ኬት ያውቃል ታሪክ? ተጠቅሞበታል። እሱም ደንቆሮ ስለሆነ ማለት ነው። ኬት ይመጣል ጭንቅላት እንጂ ታሪክ መማሪያ ነው። ጥሩም ተሰርቷል፣ መጥፎም ይሄ ተሰርቷል። ከጥሩ ትቀጥልበታለህ፣ መጥፎ ትማርበታለህ። ቆርጣ አጥለውም። ድሮን ስጥልበት የአማራ ህጻን ልጅ እኮ ከፋኖ ታጋይ ያገኘሁት ስልክ ምንድን ነው ያለው? እኛ ጋር እኮ አይዋጋም አለ። ህፃንና አዛውንት ነው በድሮን የሚጨፈጭፍ ያለው።
ሰው እዛ ላይ focus እንዳያደርግ ሀሳብ ማስቀየሪያ ነው፣ ማስቀየሻ ነው። ምክንያቱም አገሩ ውስጥ ያለው ችግር እሱ ሊፈታው ከሚችለው በላይ ነው። ሰው እዛ ላይ እንዳያይ፣ ሰው እንዳይጠይቀው እሱን ማወናበጃ ነው። ይገርማል። ስለገረመኝ ነው እንዳልኩት እሳቸው መልካም ሰው ስለሆኑ ምናምን አይደለም፣ ግን ከሳቸው በላይ ስለ አብይ አህመድ ሊያወራልን የሚችል የለም። ስለዚህ የሚያውቁትን ነው አውጥተው እንጭጭ ነው፣ ህፃን ነው፣ ጉራ ነው፣ ውሸታም ነው፣ ማሳት ነው። የእሱ ጦርነት አይደለም እያደረገ ያለው፣ የውክልና ጦርነት ነው። በነ UAE ነው ተልኮ እየሰራ ያለው። Everything እየነገሩ ነው ያሉት። የሚያውቁትን ነገር ነው ወጥተው የነገሩ።
ጎረቤት ለመሆንም እኮ ተገንጠሉ ብለህ እኮ ዝም ብሎ አይደለም የምትገነጠሉ። ተገንጠሉ ብሎ እኮ ነገ ጠዋት እሾህ ይሆንብሃል እኮ። እሾህ ሆነ መኖር ትፈልጋለህ እንዴ? ትዳር እንኳን እንደዛ አይደለም የሚፈርሰው፣ እንኳን ሀገር። ሂዱ ተገንጠሉ የምትልበት ነገር እንደዛ አይደለም። እውነት ይሄ ዝም ብሎ ይሄ ቀላል አይደለም። እንኳን ይሄ አንድ ሐሙስ የቀረው መንግስት ሞራል የለውም ስለ ትብብር ለማውራት። እና ይሄ ፋርሴ ቡላ ሆዳደሩ ሆዳደር ተናግሮ አውርቶ አደሩ። በቃ መኮንን ህዝብ ጦርነት አልፈልግም አለ ይላል። የትኛው የትግራይ ህዝብ አካባቢ ጦርነት ፈልጋለሁ ብሎ ያውቃል? ጦርነት ፈልጋለሁ የሚል የኢትዮጵያ ህዝብ አለ እንዴ? ህዝብ እንደ ህዝብ ፈልጋለሁ ይላል እንዴ? አይልም እኮ። ጦርነት የሚቀሰቅሰው ሁሌ political elite ነው።
ይሄን ያየ ህፃን ልጅ አማራ ምንድን ነው የሚያስበው ማለት ነው? በድሮን ተጨፍጭፎ ያደገ ልጅ፣ ቤተሰቦቹ እየሞተ ያየ ልጅ። አንድ ፎቶ አይቼ ነበረ። እናቱ ሞታ ተዘርራ ህፃን ልጅ ቁጭ ብሎ ሲያለቅስ የሚያም የሚያም ነገር። ይሄን ታንከ ቆርጠህ ጣልከው ለአንተ እንዲመች ማለት ነው፣ እንዲረሳልህ፣ ያደረከው ወንጀል እንዲረሳን ይቆርጣል። ሌላ ምን አለ? ላለፉት 30 60 ዓመት ቆርጠን እንጣለው። No, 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 no። ያንተን ነው ቆርጦ የሚጥሉህ ማለት ነው። አንተ ነው የምትቆረጠው ከታሪኩ፣ አንተ ነህ ከስልጣን የምትወጣው። ያ ታሪክ ይቀመጣል። ኦሮሞ ደግሞ አለ ይኸው brainwash ተደርጓል። ስንት ዓመት ሙሉ አማራ እንደዚህ አድርጎሃል። አሁን ያለው አማራ አላደረገህም። አማራ አልተጠቀመም በነበረው ስርዓት።
እኔ ስላስገረመኝ ነው። ይሄ በጣም ስላስገረመኝ ነው። በቃ የእሳቸውን ስሰማ wow ነገር ያልኩት፣ እንዴት አድርገው ገለጹት። እኛ ሁሉ የምንናገረውን confirm ነው ያደረጉልን። መጥተው በቃ አብይ አህመድን ግልጥልጥልጥልጥ አድርገው አሳዩ። እርግጠኛ ነኝ አብይ አህመድ በጣም ትልቅ ጭንቀት ላይ ነው ያለው። እንዳልኳችሁ እንደዚህ ነገር ሲነሳ ወባ ይነሳበታል። እንግዲህ በብልጽግና መንደር ረብሻ ተፈጥሯል። ትርምስምሳቸው ወጥቷል። ብልጽግና ዞሮበታል። ጭው እንደዚህ ነገር ነው ያለባቸው። ምክንያቱም ይሄኛውን ሲል ይሄኛውን፣ ይሄኛውን ሲል የትኛውን እሳት ያጥፉት?
እኛ ተገደን የምንገባበት እኮ ሲል ነበር አብይ አህመድ ራሱ የለኮሰው ጦርነት። ተገደን ነው የምንገባው፣ እኛ ሰላም ነው የምንፈልገው፣ እኛ እንደዚህ ነው የምንፈልገው። አማራ ክልል እኮ በድሮን እየቀጠቀጠ እኛ ክፍት ነን፣ ለሰላማዊ ድርድር ክፍት ነን፣ እኛ ሰላም ነው ምርጫችን እና ያ ነው እያመሰን ያለው ይላል። Arbitrarily ዝም ብሎ በድሮን ንጹሐን ዜጎችን እየገደለ እንደዛ ነው የሚለው። እኛ አባት ተመልከቷቸው። የህዝብ ግንኙነቱ አበበ ፈንታው ደርበው ነው። አባት ናቸው፣ ወላጅ አባት ናቸው። ቆቦ ሚካኤል ቤተክርስቲያን በአውደ ምሕረት እያስቀደሱ ነበር። እኛ አባት ናውጣ ብለው አስወጧቸው ከቤተክርስቲያኑ። ከዛ ኧረ ቅዳሴ እንትኗን ልጨርስ ልቀበል እንጂ ጠብቁኝ እንጂ ምንድን ነው የምትቀበለው ብለው በአገዛዙ ሰራዊት ተረሽኗል። ቤተክርስቲያን ውስጥ ነው።
ሁሉም እኮ አይጠቀምም። የንጉሶቹ ዘሮች ይጠቀማሉ። ታሪክ ደግሞ ሰርተው ኢትዮጵያን አንድ አድርገውታል። ሐውልት ትሰራለታለህ። ከዛ ማስታወሻ ጡት የተቆረጠውን ማለት ነው። ሁል ጊዜ ህፃን ልጅ እሱን አይቶ እንዲያድግ ማለት ነው። ከዛ የሚያድገው ኦሮሞ ምን ይላል? አማራ ማጥፋት አለብኝ ስልጣን ላይ ስቀመጥ ይላል። ይኸው አሳረድከው። ከዛ ታሳርዳለህ። ጨክነው ያርዳሉ የተበቀሉ እየመሰላቸው ማለት ነው። አሁን የተወለደው ህፃን ልጅ ምንም ያውቀው ነገር የለም። የታረደበት ደግሞ አማራ ያየው እናቱ ተገላ ተዘራ ሳያውቅ ደግሞ እሱም ጊዜን ይጠብቃል አለቀህም ይላል ማለት ነው። እንዴት አድርገን heal እናርግ ከዚህ ቁስላችን ነው የሚባለው። I think ሰባተኛ ክፍል መሆኑና psychopath መሆኑ ይባስ ጎዳ ማለት ነው።
ከአቅማቸው ከአእምሯቸው በላይ ነው። በቃ ብልጽግና digital army ው ሊያጠፋው የማይችለው እሳት የነደደባቸው። መጀመሪያ አካባቢ ታየ ደንዳ ወጣና አንድ እሳት no, no, no፣ ፋኖ ቅጥቅጥ አደረገው። ምግበ ታየኝ ያለ ጊዜ አብይ በፋኖ ዘመቻ በቃ አመድ ብትንትኑ ሲያወጣው ምግበ ታየኝ አለ። በሱ ድንብርብራቸው ሲወጣ ታዬ ደንደአ ደግሞ ወጣና አንዴ በቃ ብትንትኑን አወጣ። ሚዲያውን ተቆጣጠረው። እንዴት አድርገው ያስቆሙት? ምን ብለው ያጥፉት? ገና የታዬ ደንዳን እንዲህ እያሉ ያለ ዶክተር ሚልኬሳ ደግሞ ወጣና ሌላ ቦምብ አፈነዳባቸው። ምኑን ከምኑ የያዙት።
የመሪዎች መቀለጃ ሆነ ኢትዮጵያ ሕዝብ ማለት ነው። እሱ ጉድ ይሄዳል ነገ። Nervous ሆኗል እኮ already። ብዙ አይቆይም፣ የሚቆይም አይመስልም። The way we see him ማለት ነው። Nervous ሆኗል ሰውየው። እናስታውሳችሁ፣ ዝም ብዬ summarize ማድረጉ ይሻላል። ብርሃኑ ጁላ ስለ ኢትዮጵያ ሕዝብ ተላላኪ ነው። ዝም ብሎ እኮ ነው የሚቆጠረው። ሌላ ሀገር እኮ ሄዶ ማንም ሰው ነው የሚገዛው። ባንዳ ነው። ማን ነው ባንዳ? እንግዲህ ኢትዮጵያ ሕዝብ ነው ደግሞ የሚይዝ እኮ። እኛ ደፍራን አልኩት እኮ እንደ ኤርትራዊ አንድ እዚህ ሲጽፍ ኤርትራዊ ኢትዮጵያዊ ብሎ ከጻፈ እኔ ኤርትራዊ ይሁን አይሁንም አላውቅም። የእነሱ ካድሬም ሊሆኑ ይችላሉ። Who knows?
ቆቦ ሚካኤል ቤተክርስቲያን በአውደ ምሕረት እያስቀደሱ ባለበት ሰዓት ነው የተረሸኑት። የቀይ ሽብር አይነት መልክ እየተካሄደ እንዳለ ብልጽግና በይፋ አበበ ፋንታው ደርበው ወላጅ አባት ቤተክርስቲያን ውስጥ እንደዚህ በቀይ ሽብር በሚመስል መልኩ ረሽኗቸዋል። እንግዲህ ይሄ ወዴት እየወሰደው እንዳለ ማሳያ ነው። ይሄ መንግስት ምን አይነት አገዛዝ እንደሆነ ማሳያ ነው። ፋኖ ደግሞ ምን አይነት እርምጃ ሊወስድ እንደሚችል ደግሞ ጠብቁ። ምንም አገናኝ አባትና ልጅ ለየብቻ ናቸው። ይሄ ፋኖ ነው፣ እኛ አባት ናቸው። ምን አገባቸው? 18 ዓመት የሞላው ምን ኃላፊነት ይወስዳሉ ስለ ልጃቸው? የአገዛዙ ሰራዊት ይሄ ነውር ሰርቷል።
Social media እኮ የሚያናደው ነገር ማን እንደሚጽፍልህ አታውቅም። ኤርትራ ባንዲራ ያደርግና ሲሳደብ ኤርትራ ሰደበኝ ትላለህ። ትግራይ አድርጎ ደግሞ አማራን ይሳደባል እዚህ ማለት ነው። ከዛ ሰው ይደነፋል። No፣ አላማ ላይ focus ማድረግ አለብን። ሰው ተከፍሎት የሚሰራ ማአት ሰው ነው ያለው social media ላይ። ማዳሚ ፊቱ አይታይም እኮ፣ ማን እንደሚጽፍ የምናውቀው ነገር የለም። ማንም ሰው ያለ ሰላም የሚያጽፍ ሰው በጥርጣሬ መታየት ነው ያለበት። የኢትዮጵያን ሕዝብ እንግዲህ ተላላኪ ናቸው፣ ያፍሩብናል ያለው አንዱን ድንጋይ ረስ ማለት ራስህ ኢትዮጵያን እንደዚህ አዋርደህ ነው።
ያላወጣቸው ያንን ለመመለስ ያልወጣ የለም። ታዬ ደንዳን በሬ ነው የምትል ሁሉ፣ ራሷ ዝንጀሮ የምትመስል ሴትዮ፣ ውስጥ የገባ በሬ ነው የምትል ሴትዮ ሁሉ አወጣ። የሞተ ከመቃብር ባትሪ ወጥቶ የተቀመጠውን ሁሉ በቃ ያለ የሌለውን ነው በቃ እንትን ብሎ ያወጣው። ድሮ በደርግ ጊዜ ሊያዘምታቸው ሲል አንዱ ሰውዬ ምን አሉ? ኧረ እኔ እኮ አንድ አይን ነው ያለኝ አሉት። የሆነ ሰውዬ ነገረኝ by the way የነበረ እዛ ላይ፣ እና እኔ አንድ አይን ብቻ ነው ያለኝ እና አንድ አይን የለኝም ሲል፣ አይ የሚያስፈልገው አንድ አይን፣ ምክንያቱም አንዱን ጨፍነህ በአንዱ ስለሆነ የምተኩሰው የሚያስፈልገው አንድ አይን ነው ብለው ወሰዱት አሉና አብይ አህመድም ልክ እንደዛ አንድ አይን ያለው፣ አንድ እግር ያለው፣ አንድ እጅ ያለውን ሁሉ ሰብስቦ ይህንን እሳት አጥፉልኝ ብሎ ሲረባረብ ሰነበተ ማለት ነው።
አንድ መሪ አገሩን በዓለም መድረክ ያስከብራል እንጂ ነጮች እኮ ይሰድቡናል ብለህ መተህ ለህዝብ አትናገርም። ነጮች ሲሰድቡ አንተ መልሰህ የሰደበህን ነጭ አይደለ? እኔ እኮ ግራ ገባን እኮ። ግን ምን ያደርጋል እነዚህ ደደቦች መሆናቸው ነው የጎዳው።
መንግስት የራሱን መንግስት ከመቃወም ውጭ ሌላ ሙያ የለውም እንደ እኮ ተብለናል። ፈረንጆች እኮ ሲያገኙ እንደዛ ነው። Conflict mentality የወረረው
Conflict mentality የመራው ማህበር
ጫማ የሌለው ዘመዶቹ ገጠር አስቀምጦ እሱኑ እንደገና ወደ ግጭት ለማስገባት።
ጫማ የሌለው ነው ያለው የድንጋይ ራስ። ጫማ የሌለው ወደ ግጭት ይገባል።